ሰላም ነው።
እንኳን እንዲህ አይነት ቤት
አልነገርኩም ማለት እንዲህ surprise ላድርግህ ብዬ ነው።
አይገርምም?
አዎ።
አሪፍ ነው።
ስሜ ሀረገወይን ዘርአብሩክ እባላለሁኝ። አዲስ አበባ ተወልጄ ነው ያደግኩትኝ። ባለትዳርና የሁለት ቆንጅዬ ልጆች እናት ናት።
ስለ አስተዳደግሽ ንገሪን እስኪ። እንዴት አደግሽ?
ስለ አስተዳደጌ በጣም ጠንካራ እናትና ጠንካራ አባት ነው ያሳደጉኝ። በጣም የምወዳቸው አምስት ወንድሞች አሉኝ።
ብቸኛ ሴት ነሽ?
ብቸኛ ሴት ነኝ። አምስት ወንዶች መሀል ነው ያደግኩትኝ እና እናቴን ያው ቶሎ ነው ያጣኋት እና በጣም ጠንካራ እናት፣ እነዛን ሁሉ ወንዶች በቃ በጀግንነት በብቃት ያሳደገች እናት ናት ያሳደገችን። ጀግና እናት ጀግና አባት ነው ያሳደገን። እንደዚህ አይነት family በጣም ደስ የሚል ስርዓት ያለው፣ በጣም መከባበር የሞላበት፣ የተወሰነ የምታውቀው ነገር አለ። በጣም መከባበር ያለበት፣ በጣም በፍቅር አባትና እናታችን ለእኛ ያወረሱን ትልቅ ነገር ፍቅር፣ ትልቅ ፍቅር፣ በጣም የምንዋደድ የምንከባበር ቤተሰቦች ነን። ከእንደዚህ አይነት ቤተሰብ ነው የወጣሁት።
እንዴት ነበር እናትሽ አንቺ እንዴት አነጹሽ እንደ ሴት አሁን ላለሽበት ደረጃ እንድትደርሺ፣ አሁን ላለችው ሀረግ እናትሽ ያበረከቱት አስተዋጽኦ ምን ይመስላል?
እናቴ በቃ መስዋዕት ከፍላ ነው ያሳደገችን። በጣም ጠንካራ ናት አልኩ። ብዙ ነገሬ እኔ እንደውም እሷ እያለች አስተዋይ ልጅ ምናምን አልነበርኩም። ይሄ በጣም still አሁን አምራን ላይ የማየው የዋህ ነኝ። ይሄ አላቅም፣ ይሄ ብስል ያልኩ አልነበርኩም። ግን ሳላቀው የእሷ ጥንካሬ ውስጤ ነበረ። ግን more ደግሞ ወንድሞቼ ላይ ተጋብቶ ነበረ የእሷ ጥንካሬና ከወንድሞቼ ወርሻለሁ። እነሱ የሚፈልጉት፣ ቤተሰቦቻችን የሚፈልጉትን አይነት ጥንካሬ፣ ሴትነት ጫና አብዝተውብኝ አላደግኩም። ግን ጠንካራና የእናቴ አይነት ሴት ነኝ ብዬ አስባለሁ። በጣም መወዳት፣ ሰው ሁሉ ሲያወራላት ጥንካሬዋን፣ ጨዋነቷን ምናምን ሲገልጹት በጣም ደስ የምትልህ፣ ስትሰማ ስለሷ ደስ የምትልህ እናት ናት ያሳደገችና ብዙ ነገሯን ወስጃለሁ ብዬ አስባለሁ።
አሁን እንግዲህ አንቺ የሁለት ልጆች እናት ነሽ። አሁን ደግሞ አንቺ በእናትሽ ውስጥና በአንቺ ውስጥ ያለው የልጆች አስተዳደግ፣ ስለ ልጆችሽ ያለሽ የእናትነት ባህሪ ምን አይነት ነው? እንደ እናትሽ ነሽ አንቺስ ወይስ የጨመርሽው ነገር አለ ከእናትሽ?
አይ፣ እኔ የእናቴ አይነት አስተዳደግ ነው ልጆቼ ላይ። አሁን እንደ ዘመናዊ እንደ ወጣት እናት አይደለሁም። ብዙ ነገሬ በጣም ስርዓት ላይ በጣም ስርዓት ማበዛ፣ ልጆቼ ላይ ብዙ ነገር የሰራሁኝ፣ በስርዓት እናቴ አትደራደር የሚባለው እንደውም የማውቀውን ነው የምነግርህ። እናቴ even ይሄ በአይናቸው ነው የሚቀጡት የሚባሉ እናቶች አሉ አይደል? እንደዛ ነበረች እና በአይኗ የሆነ ነገር ከነገረችን እኔ አይደለሁም ትልቆቹ ወንድሞቼ በጣም መግቢያ ነበር የሚጠፋን እና በአይኗ ነው እየቀጣች ያሳደገች። እኔ ልጆቼ ላይ ይሄ ነገር አለ። ብዙ የእናቴ touch ኦች አሉ። ብዙ ይሄ ጨዋ የምትላት ሴት፣ ጨዋ ሴት በቃ እንጃ ሁሉም እናቶች፣ ሁሉም ሰው እናቱ ሲገልጽ ብዙ ጥንካሬ ይኖራል። ጠንካራ ወንዶችን ያሳደገች እናት፣ እነዛን ሁሉ ወንዶች በጥንካሬ ያሳደገች እናት እና የእሷ ልጅ መባሉም ደግሞ በጣም ነው የሚያኮራኝ። እንደዛው።
ስራ ስትጀምሪ በውዝዋዜ ነው የጀመርሽ?
ስራ ትምህርቴን እንደጨረስኩኝ ወዲያው ነው ወደ ውዝዋዜ የገባሁት። ውዝዋዜ ላይ ነበርኩ።
ወደሽ ነው ስራውን?
አዎ፣ ወድጄው ነው የገባሁትኝ። የሚገርምህ interest ኡ ስገባ ይሄ የልጅ ልጅ ገና ትምህርቴን እንደጨረስኩኝ ነው እና ይሄ መክሊትህን ሳታውቀው እንትን የምትለው ነገር አለ አይደል? ገባሁኝ፣ ግን በጣም ወደድኩት፣ እጅግ በጣም ወደድኩትኝ። በቃ በፍቅር ነበር የምሰራው።
ዘመናዊና ባህላዊ።
አዎ።
በጣም የምትወጂው የትኛው ነው?
ሁለቱንም ወዳቸዋለሁ።
ወደ ትዳር ከመግባትሽ በፊት ነው ያቆምሽው ወይስ በኋላ?
ትዳር ላይ ስገባ ነው ያቆምኩት። ግን
አቁሚ ተብለሽ ግን አይደለም?
አይደለም፣ በፍጹም። እንደውም ግሩም እኮ እንድሰራ ይፈልግ ነበረ። እሱም ውዝዋዜ በጣም ስለሚወድ እንድሰራ ይፈልግ ነበር። ግን ያው ከልጅ ጋር ከምን ጋር የማይሆን ነገር ስለሆነ በቃ አልቻልኩትም። አልቻልኩትም ማለት ልጄን ጥለው መውጣት አቃተኝና በቃ ልጄ ጋር ሆንኩኝ፣ አቆምኩት።
ከዛ በኋላ ወደ ቤት እመቤት።
የቤት እመቤት።
ልጆቼን አሳዳጊ ሆንኩኝ። አዎ፣ ልጆቼን ማሳደግ።
እንግዲህ ከረጅም ዓመት በኋላ ነው ወደ ስራ የተመለስሽው።
የተመለስኩት። አዎ።
ከእንድም ቅድም እኮ ያልኩት ነው፣ ከኪነ ጥበብ ወደ ፋሽን እና ውበት የሚደረገው እንደው transform ወይም ለውጥ አይከብድሽም ወይ ያልኩት።
በጣም ከብዶኛል። ማለት ከብዶኛል ከምን ጀምሮ ብትል ያው ከእርግዝና ጀምሮ፣ እርግዝና እንትን ሲባል አሁን በፊት የነበረኝ ሰውነት አልነበረም። በጣም ኪሎ ጨመርኩኝ። ኪሎ ጨምሬ እርግዝናው ላይ ስወልድ ደግሞ በጣም ጨመርኩኝ። እሷ አለ አንድ ብዙ ነገርህን ይቀይረዋል። ከዛ በኋላ ደግሞ ድጋሚ ስወልድ ደግሞ more በቃ በጣም ሰውነቴ ጨምሮ ነበረ። ከብዙ ትግል በኋላ ነው አሁን የተመለስኩት እንጂ በጣም ብዙ ችግሮች
አሁን ግን ጥሩ ነው ያለሽው እኮ።
ጥሩ ነው ያለሁት። ግን ከአራስ ቤት ከወጣ በኋላ የነበሩት አመታቶች፣ ልጆችን በማሳደግ ጊዜ የነበረው አመታቶች በጣም ወፍሬ ነበር። አንዳንዱ ሰው እንደውም እንደዛው እኛ የተወለድኩ ነው።
በጣም አጠር አጠር አድርገሽ ነው የምትመልሽ። እንደው መቆየት አይቻልም። ከቆየሽ ቅጣት አለው። የመጀመሪያው ጥያቄ፣ ባለቤትሽ አብሯቸው ቢሰራ ደስ ከሚልሽ አርቲስቶች መካከል ሁለት የወንድና ሁለት የሴት አርቲስቶች።
ሳምሶን ታደሰ ቤቢ፣ እንግዳ ሰው ሀብቴ፣ ከሴት ኤልሳቤት መላኩ፣ ከዛ ደግሞ እድል ወርቅ ጣሰው።
የሀረግ ምርጥ የግሩም ፊልሞች ከ1 እስከ 4።
ከ1 እስከ 4 የሱፍ አበባ፣ በጭስ ተደብቄ፣ ትዝታ፣ ላምባ።
ላምባ።
ከዛ
በቃ አራት ነው። እሺ፣ በህይወትሽ ምርጥ ምክር የመከረሽ ሰው ማን ነው?
አባቴ።
ምን ብሎ?
አባቴ ብዙ ነገር፣ ብዙ ምክሮቹ በቃ ሰው እንድትሆን፣ ደግ እንድትሆን፣ የዋህ እንድትሆን።
የኪነ ጥበብ ባለሙያ ከአሁን ከፋሽንና ውበት በልጅነትሽ መሆን የምትፈልጊው ሙያ ምን ነበር? ከነዚህ ውጭ ማለት ነው።
የስፖርት ጋዜጠኛ። ኳስ በጣም ነው የምወደው። ያው እንዳልኩ ከወንዶች ጋር ነው ያደግኩትኝ፣ ወንድሞቼ ጋር ኳስ ስናይ ነው ያደግነው። ሰዓት እየጠበቅን 6 ሰዓት ዜና አልቆ 7 ሰዓት ዜና ሲያልቅ ስፖርት እንትን የለም አያመልጠንም። በጣም ነው የምወደው ኳስ በጣም ስለምንወድ የስፖርት ጋዜጠኛ ብሆን በጣም ደስ ይለኝ ነበር እና ሳነብ ደግሞ የሆነ እንደ ጋዜጠኛ ነበር ማነበው።
የማን ደጋፊ ነሽ እንዴ?
የአርሰናል።
የአርሰናል። አዝናለሁ።
ምንም አይደለም።
በህይወቴ ባላደርገው ነበር ብለሽ የምትቆጭበት ነገር ምን ነበር?
ብዙ ነገሮች ይኖራሉ። በጣም ብዙ ነገሮች በ life ኤ ማለት ልጅ ሆነህም mature ሳታረግ ምናምን የምታጠፋቸው በጣም ብዙ ጥፋቶች ይኖራሉ እና ይሄ ነው ብዬ specific የምነግርህ ነገር የለም። ግን ባላደርገው ኖሮ ብዬ የምለው ብዙ ነገር ይኖራል።
ለምሳሌ አንድ አንድ።
አይ በቃ ይለፈኝ፣ ግን በጣም ይኖራል እና ግን ያው ትምህርት ታገኝበትና ትቀጥላለህ።
ከባለቤትሽ ከአርቲስት ግሩም ኤርሚያስ የምትወጂለት ባህሪ ምንድን ነው?
ብዙ ነው፣ ግን ከብዙ በጥቂቱ።
እሺ፣ በጥቂቱ።
በጣም የዋህነቱን ወደዋለሁ። በጣም በጣም የዋህ ነው። በጣም ደግ ነው። በጣም አክባሪ ነው እና እወድለታለሁ በጣም።
እንግዲህ አሁን እነ ክርስቲያን አሉ፣ አምራን አሉ። እንግዲህ አሁን እየተማሩ ነው፣ ጎበዝ ተማሪዎች ናቸው። እሱን አውቃለሁ። እንደው በእርግጥ አንቺ አታወስኝም፣ ግን ልጆቼ ይሄን ሙያ ቢይዙልኝ የዚህ ሙያ ባለቤት ቢሆኑ የምትይው አለ?
አዎ ይኖራል። ግን ምንድነው አንደኛ wish የሚያደርጉት ራሳቸውን የሆነ ቦታ አግኝተው መሆን የሚፈልጉትን ቢሆኑ ደስ ይለኛል። ግን እንደ እኔና እንደ ጂ ሀሳብ ቢሆን እየተማሩ በጣም ጎበዝ ሰዓሊዎች ቢሆኑ በጣም ደስ ይለናል።
ስዕል፣ ሁለታችሁም ደግሞ ስዕል ትወዳላችሁ።
እንወዳለን። ልጆቼም ስዕል በጣም ይወዳሉና ጎበዝ ሰዓሊዎች ቢሆኑ በጣም ደስ ይለኛል።
ይህም ይሞክራል። ግን አሁን ከሁለቱ?
ሁለቱም በጣም ጎበዝ ሰዓሊዎች ናቸው።
ከኪነ ጥበብ ባለሙያ ጋር በዛው ዘርፍ ከነበረ አማላይ ሰው ጋር እንደው ትዳር መሰረታለሁ ብለሽ አስበሽ ታውቂ ነበር ከዛ በፊት?
አላቅም፣ አይ አላቅም። ምንድን ነው ከከሌ ጋር ያው መሰረታዊ ልታገባ የምትመኘው ሰው ይኖራል። ግን ሙያውን ግን እንትን ይሁን እንትን ይሁን የሚባል ነገር እንትን ብዬ አላቅም።
ግን የምትመኘውን ሰው አይነት ነው ያገባሽው?
አዎ።
ያው እንግዲህ ወደ 16 ዓመት አብራችሁ ቆያችሁ። አሁን 17 ዓመት፣ ያው 10ኛ ዓመታችሁን ስታከብሩም አብረን ነበርን። በጣም ቆንጆ ጊዜ ነበረ። ያኔም በልጆች ታጅባችሁ 10 ዓመት ስታከብሩ ብዙ የኪነ ጥበብ ባለሙያዎችም ነበሩ ያኔ። እና አንዳንዶች እንዴ የሀረግና የግሩም ትዳር በተለይ ከእውቅና ጋር በተያያዘ ብዙ ፈተናዎች ይኖራሉ እና በፊልም ውስጥ በኪነ ጥበብ ውስጥ ብዙ ካሉት ፈተናዎች አንጻር የሁለቱም ትዳር እኮ አርአያ መሆን እኮ የሚችል ነው፣ ሞዴል መሆን የሚችል ነው ያሉ። ትስማሚያለሽ አንቺ በዚህ?
ሁሉም ሰው ላይስማማበት ይችላል። አርአያውን አንዳንዱ ሰው የሚስማማበትን አንዳንዱ ሳይስማማ፣ ለራሴ ጥሩ ትዳር አለ። ለራሴ አሁን ብዙ ሰው እንደዛ ይለኛል። ለእኔም ጥሩ ነው ትዳራችሁ እንደዚህ በቃ እድለኛ ነሽ ምናምን ይሉኛል። ግን ለራሴ በቃ ተስማምቶኝ ጥሩ ትዳር ነው ብዬ እንትን እላለሁ። እሱን አምናለሁ።
በልጆች አስተዳደግ ማን ነው ሚና ያለው በብዛት?
ሁለታችንም ሚና አለን፣ ግን more እኔ ነኝ ብዬ አስባለሁ። ማለት ምንድነው እንጂ ወደ ክፍለ ሀገር ሊሄድ ይችላል፣ ውጭ ሊሄድ ይችላል እና ብዙውን እንትን ይወስዳል። ብዙውን የማስጠናቱን፣ የልፊያውን፣ የምኑን የምኑን እሱ ይወስዳል። Manage ማድረግ ላይ ደግሞ እኔ አዎ በሚለው።
እሱ ልፊያ ነው። ከትፎ ያበላል። ግን አሁን ሰርቶ
አይ እሱን የምታውቀው ስለሆነ ይሄንን አልመልስም።
አይ እነዚህ ልጆች እንዳይርባቸው ብሎ ማለት ነው፣ ሀሳብ መስጠት ነው።
Take away ያደርግላቸው። ጥሩ ሰው ነው። Take away ያደርግ እሱ በጣም ጥሩ ሰው ነው። ጥሩ ሰው ነው። Take away ያደርግላቸዋል።
Take away አድርጎ ያመጣል እንጂ ኩሽና ተንጎዳጉዶ የለም።
የለም።
ለምን ማስተማር አልሞክርሽም? ማስተማር አይቻልም ነበር?
ያ ብዙ ጊዜ ተናግሬዋለሁ። በቃ interest ኡ ስለሆነ እኔም የማስተማር እንትን የለኝም። ያው እኔም ታውቃለህ ደግሞ ማብሰል ነው
አዎ፣ መጨናነቅ።
በቃ እንደዛ ነው እንትን እንጂ እንደዛ።
ግን ልጆች አሁን ወደ ማሄድ አሁን የመልክ ጉዳይ ወደ እሱ ሄዱ፣ ወደ አንቺ መጡ።
መልክ ወደ እኔ ናቸው።
ተይ እባክሽ።
መልክ ወደ እኔ ናቸው።
ክርስቲያን?
ክርስቲያን ትንሽ ወደ እሱ ነው እንደውም። ክርስቲያን ወደ እጅዬ ነው፣ ግን more ወደ እኔ ናቸው ብዬ መሰለኝ። ወደዛ
ባለፈው እኮ
2-0 እየተመራ ነው።
2-0 እየተመራ ነው። ቢያንስ 2-1።
2-0 በቃ።
እሱን አምኗል?
ያምናል። አዎ በትክክል የሚታይ ነገር ነው። የሚታይ ነገር ስለሆነ።
እንደው ለውጤታማ ትዳር ወይም ሰላም ላለው ትዳር ሚስጥሩ ምንድን ነው ትያለሽ እንዳንቺ?
ይሄ ነው የምለው ምስጢር የለውም። አንደኛ እግዚአብሔር መፍራት፣ እግዚአብሔር ትዳር ውስጥ እንዲገባ ሁልጊዜ ጸሎት ማለት እግዚአብሔር እንዲፈቅድ ሁሉ ነገር። በተረፈ በቃ መዋደድ፣ መከባበር፣ መደማመጥ እና ትዳርን አክብዶ አለማየት። ያ አንዳንዴ አሁን ትዳር ሲባል ክብድ አድርገህ የምታየው ነገር አለ። እኔም ጂም ቀለል ብሎን ይሄ ትዳር ጓደኛዬ ነው፣ በቃ እንደ እኔ ጓደኛዬ ነው። የትዳር ጓደኛ አጋር አይደል? እኔም ትዳሬ ጓደኛዬ ነው። ቀለል አድርጌ ነው የማየው። እሱም ቀለል አድርጎ እንደምታውቀው ነው። ቀለል ያለ ህይወት እንደምንኖር ያው ታውቃለህ አይተህ በጣም አናካብደው።
አዎ፣ ጓደኛችንና ወንድማችን ግሩም በቃ ጣጣ የለም።
ጣጣ የለም፣ ጣጣ የለም፣ ነገር ማካበድ የለም፣ ምንም የለም። ሁሌ እንደምታውቀው ነው፣ መሳቅ ነው። እንደዛ ነው። ያ ይስማማኛል።
እንደው ማትረሻው አሁን በትዳር ውስጥ ገጠመኝ የሚያሳዘኑሽ አጋጣሚዎች የሉም? ያዘንሽባቸው፣ የተደሰትሽባቸው አጋጣሚዎች?
ትዳሬ ውስጥ
በህይወትሽ ውስጥ ሊሆን ይችላል።
በህይወቴ አባቴና እናቴን ያጣሁበት ቀኖች በጣም ያዘንኩበት፣ በጣም አባቴንም እናቴንም፣ የግሩም አባት የግሩም አያት እማዬን ያጣንበት ቀን፣ አባቱን ያጣንበት ቀን በጣም እኔ ቤተሰቦቹ የምታውቀው ነው፣ በጣም ቅርቦቼ ናቸውና የግሩም አባትን ያጣንበት ቀንና አያቱን፣ ከዛ ደግሞ እኔ አባትና እናቴን ያጣሁት ቀን በቃ በጣም ትልቅ የማይረሱን የሀዘን ቀናችን ናቸው።
አሁን እንግዲህ ከዛ ሁሉ የውበት ማሰልጠኛ ከፍተሻል። ስራ፣ እናትነት እንዴት ነው ተጣምሮ እየሄደ ያለው?
እያስኬድኩት ነው እንግዲህ፣ እያስኬድኩት ነው። ጠዋት ትነሳለህ፣ ልጆችህን ቤትህን arrange ታደርጋለህ። ከዛ ወደ ስራ እመጣለሁኝ። ከዛ ከዚህ በኋላ ደግሞ ሄጄ ቤቴን እመራለሁ። ግን ይሄ ሁሉ ሲሆን በጣም ደስተኛ ነኝ። ሁሉንም ነገር እዚህም ቤቴም የማደርገውን ነገር በፍቅር ነው። ስራዬንም ወድጄው ነው እየሰራሁት ያለሁት።
ቤቴንም ደግሞ ደስ ብሎኝ እነሱ ጋር ተመልሼ የሆነ ነገር ስታደርግ ራሴ ያበሰልኩትን ነው የሚበሉት። ብዙ ነገራችን ቅርብ ነው እና ደስ ብሎ ነው። ጥንካሬ ይፈልጋል። ጠንካራ ነኝ ብዬም አስባለሁ። ምክንያቱም ይሄ ሁሉ ጊዜ ወደ ስራ ከመመለሴ በፊት የቤት አጋዥ ቢኖርህም more ልጆቼ ላይ ራሴ ነኝ የሰራሁት። እነሱ ቢያግዙኝም ግን ብዙ ነገር ይሄ ካለመተኛት ልጆችን በቃ ያው ከባድ ነው ልጆች ማሳደግ ነው። ጠንካራ ነኝ እና አልፌዋለሁ ብዬ አስባለሁ። አሁን ደግሞ ጥሩ ነው።
እንደው አሁን ያው የባለቤትሽ የፊልም ተዋናይ ነው፣ ታዋቂ ነው፣ ዝነኛ ነው። በትዳር ውስጥ ስትኖሪ ያው መቼስ አንዳንዴ ክፍተቶች ይኖራሉ፣ ጎደሎዎች ይኖራሉ። እነዛም በመሙላት ረገድ የእሱ የአንቺ ሚና?
እንደው አንዳንዴ credit ኡን እኔ ወስደዋለሁኝ እንጂ በጣም ለመደጋገፍ አሁን ከአራስ ቤት ስጀምር እኔ ብዙ ጊዜ ተኝቼ እንጂ አይተኛም። ቁጭ ብሎ በተለይ ክርስቲያን፣ አዎ፣ ክርስቲያን በጡጦ ነው ያደገው እና ጡት አይጠባም ነበረ እና ጡጦ በማጥባት ሌሊት እሱ ይዞ በማስተኛት ምናምን በአብዛኛው እንደውም እሱ ይሄንን ያንን የአራስ ቤት እንትኔን በጣም እንትኔን አቅልሎልኛል እና ያግዘኛል።
ያጠባል። አሁን ፊልሞች ሲሰሩ መቼም ትመካከራላችሁ ምናምን፣ አዳዲስ script ኦች ሲመጡ የመምረጥ የምናምን የማንበቡ የታለሽ አንቺ ስለምታውቂው ኪነ ጥበቡን?
አዎ አለ።
ግን እንደው ሳረሳው ግን ከዛ በፊት ግን አንቺም ፊልም ሰርተሻል፣ ድራማ ሰርተሻል።
በቃ አሁን ነው ጨዋታ የመጣው። አሁን ነው እንግዲህ ጨዋታ የመጣው። እሺ።
አሁን ስንት ፊልም ሰራሽ ብዬ አልጠይቅም መቼም።
አንድ።
በጣም የሚያስቀኝ አንድ ኮሜዲ አለ።
እሺ።
ከቦ ገዳም።
ከበቦ ገዳም።
አስታውሽኝ እሺ፣ እሱን።
ከበቦ ገዳም።
ሲሰራ እንዴት እንደነበር ንገሪኝ። እኔ እሱ ቆይቷል። አሁን black and white ነው መሰለኝ ደግሞ black and white።
ኧረ አይደለም። ምን ለማለት ፈልገህ ነው?
በጣም ቆይቷል። አይ እሺ፣ black and white አይደለም ግን ቆይቷል።
Black and white አይደለም። ኧረ አሁን ነው በቅርብ።
በነገርሽ ላይ ከረጅም ጊዜ በኋላ ነው አንቺ መሆንሽን እራሱ ያወቅኩት።
አላስታውቅም እኮ፣ በጣም እኮ አላስታውቅም፣ ግን መልኬ አይጠፋም። አሁን የአምራን መልክ እዛ ላይ አየዋለሁ። የሚገርም ግን መልኬ ብዙም አይጠፋም። ያው ሰውነቴ መጨመሬ ምናምን የእድሜ መጨመር ነው እንጂ ብዙም አይጠፋም። ግን ፊልም ሰር በጣም የሚያስቀኝ ፊልም እኔ አልሰራውም። በአጋጣሚ ገባሁኝ እንጂ ፊልም አልሰራውም። ታሚ ምን አስበህ ነው?
እንዴ እንዴ ያ እኮ ትወናሽ ጥሩ ነው እዛ ላይ ያለው።
ኧረ ተው።
አዎ።
Okay፣ በቃ አሁን ይጀምራል።
እሱም ብቻ ነው የሰራሽው ጭውውት?
እሱም እኮ ፊልም ሰራች እኮ የሚያስብል እኮ አይደለም። አጋጣሚ ሆኖ ያንን ነገር ተናልኩ እንጂ ፊልም አልሰራውም።
እኮ እንዴ cast ሲያደርጉሽ እኮ መቼም የሆነ ነገር አይተው ነው፣ ይቺ ልጅ ክህሎት አላት።
አይ በቃ እሺ።
አይ ይገርመኛል። አየዋለሁ እና ደግሞ ብዙ ጊዜ በየቲክቶኩ በይም ተቆራርጦ ይመጣል እሱ ቪዲዮ።
ይመጣል፣ አዎ።
ሀረግ ተዋናይ ነበረች ለካ ከውዝዋዜ ወደ እንደውም ረሳሁት መሀል ላይ ትወና አለ።
ትወና።
ከዛ አሁን ያው
ይጻፍልኝ የለም፣ ያው አጋጣሚ ነው እንጂ ያው ሙያው እኮ ከባድ ነው። ሙያው ከባድ ነው እና ትወና የሚያስብል አይደለም። አጋጣሚ የሆነ ነገር ነው፣ በትውውቅ የሆነ ነገር ነው እንጂ ትወና የሚባል አይደለም። ሙያውን በጣም ነው የማከብረው። ዝም ብዬ ልስራም ብዬም አሁን አካባቢ ላይ ብዙ ሰዎች አሉ፣ እድሉ ይኖረኛል ለመስራት፣ ግን አንድም ቀን እኔ እንደዚህ ወይ ልስራ ምናምን ብዬ አላውቅም። ለምን አውቀዋለሁ ማለት እኔ ለዛ አልተፈጠርኩም።
መክሊቴ አይደለም ነው የምትይው?
መክሊቴ አይደለም በፍጹም።
የባለቤቴ ነው እንጂ እኔ መክሊት
የኔ አይደለም። አዎ እውነት እንትን አይደለም።
ስታዩ ግን ምን ይሰማሻል? አንቺ?
ያንን በእውነት በጣም የሆነ ጊዜ በጣም አፍር ነበር እና ያሳፍረኛል ማለት ቢቢ እንዴት ሰራሁት ምን አላውቅም። ያው ልጅነት ሆኖ የማትፈራበት ቀዥቃዣም ነበርኩኝ እና አልፈራሁትም ማለት ነው እንጂ አሁን ላይ ሳስበው እንዴት ሰራሁት እላለሁ።
አይ ጥሩ ነው። እና አሁን ህይወት እንዴት ነው? በምን ሁኔታ ላይ ትገኛለሽ? ስለዚህ ንገሪን እስኪ።
ህይወት በጣም ጥሩ ነው፣ እግዚአብሔር ይመስገን ህይወት ጥሩ ነው። በቃ በዚህ ሙያ ላይ እገኛለሁ። ትዳሬን አክብሬ ስራዬን አክብሬ እየኖርኩ ነው። ህይወት እንደዚህ ነው።
እሺ፣ አሁንም ጠይቅሽን እስኪ ያው ምንድን ነው የሚባለው ተቋሙ ውስጥ? እኔ እኮ አሁን ግራ እየገባኝ ነው።
ተቋሙ ሀጌ ውበት ማሰልጠኛ የተለያየ አይነት ሙያዎች እንሰጣለን። ብዙ ነገሮች አሉን፣ እያየን እነግርሃለሁኝ።
አሁን ያለሁበት ምንድን ነው ክፍል ነው? የጥፍር
አሁን ያየው የጥፍር ክፍል አለ፣ የ eyelash ክፍሎች አሉ። እዚህኛው ውስጥ eyelash እና ጥፍር እንሰጣለን።
የአንቺ office ም የተያያዘ ነው እዚህ።
የተያያዘ ነው። ይሄ የኔ office ነው። ሌሎቹን እናያቸዋለን። ይሄ የጥፍር ክፍላችን ነው። ተማሪዎች ሲመጡ መጀመሪያ አሻንጉሊት ላይ ነው የሚሰሩት። አሻንጉሊት ላይ ከሰሩ በኋላ እዚህ ላይ perfect ሲሆኑ ወደ ሰው ይሄዳሉ። ሰው ላይ ከልጥፍ ጀምሮ ብዙ እንትኖች አሉ። ልጥፍ፣ ጄል ምናምን የሚባሉ process ኦችን እዚህ አካባቢ ይጨርሳሉ ማለት ነው።
አሁን ይሄ ከውበት ከሴትነት ጋር በተያያዘ ብዙ ጊዜ የተለመደ ነው እና ምንድን ነው ሙያው የሚጠይቀው በዘርፉ እንደዚህ ለመስራት?
ለመስራት መጀመሪያ interest ነው። አዎ፣ ብዙዎቹ አንዳንድ ሰው interest ሳይኖረው፣ ፍላጎት ሳይኖረው ይጀምረውና boring ይሆናል። ግን በአብዛኛው ፍላጎት ይኖራቸውና የት መማር እንዳለባቸው ቦታውን አለማወቅ፣ አለመገናኘት፣ እንዲህ አይነት ቦታዎች መጥተው በእውቀት ሲሆን ጥሩ ነው።
ፍላጎት ነበረሽ አንቺ መጀመሪያ?
ፍላጎት ነበረኝ። ፍላጎት እንደዚህ አይነት ሙያ ውስጥም ስለነበርኩ art ውስጥም ከእንደገና ደግሞ ውበት ያው ከሴትነት ጋር የተያያዘ ነገር አለው እና ፍላጎቱ ነበረኝ። አጠቃላይ ቆንጆ ነው።
ስራው ጥሩ ነው? እንዴት እየሄደ ነው?
አዎ፣ አሁን በዚህ ዓመት የጀመርነው እንደ ጀማሪ አይደለንም። ብዙ ነገሩ ጥሩ ነው። በጣም ጥሩ እየሄደልን ነው። አሪፍ ነው። እዛ ጋር የ eyelash ክፍል አለ።
እና እንዴት ነው ከቤት ስራ ጋር ከልጆች ጋር ስራው?
ጥሩ ነው። ያው ሰዓት ለይተህ ሁሉንም ሰዓት እየለየ ይሰራል። ጥሩ ነው፣ ደስ ይላል። ይሄ የሴቶች የፀጉር ክፍላችን ነው። ተማሪዎች እየሰሩ ነው። እንዴት ናችሁ? የተለያየ ሹሩባዎች የሚሰሩት ጎን ለጎን ደግሞ ማጠብ፣ መጠቅለል፣ ፔስትራ፣ every የፀጉር እንትኖችን እዚህ ክፍል ውስጥ ነው የምንሰጠው።
አሁን ለክረምት ምን አይነት ሹሩባ ነው የሚመከረው? አሁን ክረምት ስለሆነ አየሩ።
ሹሩባ በአጠቃላይ ለክረምት በአብዛኛው የሚሆነው እና የቁጥርጥርም እንደዚህ ወደታችን ምናምን ሹሩባዎች በአጠቃላይ ለክረምት ነው። ዝናብ ስለሚሆን ከአየሩ ጋር የተያያዘ ስለሚሆን አየሩ ስለሚያበላሸው ሹሩባ ላይ ነው በብዛት እንትን የሚሉት ክረምት ሲሆን።
በመጨረሻ ለእህቶች ለእናቶች የምትመክሪው ምክር ካለ?
እናቶች ብዙ ጊዜ ጠንካራ ናቸው። የቤት ምንድን ነው ይሄ ምሰሶ የምትለው ብዙ ጊዜ የልጆች ባህሪ፣ የልጅ አስተዳደግ፣ የልጅ ብዙ ነገር ላይ እናቶች ወሳኝ ናቸው። በጣም ወሳኝ ናቸው። አብዛኛውን ጊዜ አባቶች፣ የአሁኑ አባቶች በጣም ጥሩዎች ናቸው በእርግጥና አብረው ያሳልፋሉ። ግን more ልጆችን የምትሰራው እኔ በራሴ አመለካከቴ ነው። አባትም ቢኖርም እናት ልጆችን ትሰራለች ብዙ ጊዜ። ብዙ ጊዜ አሁን ከልጆች ጋር ታሳልፋለች። ብዙ አባቶችን ልጆች ይፈሯቸውና ለእናቶቻቸው ሚስጥር ይነግራሉ ምናምና ልጆች አስተዳደግ ላይ እናቶች በጣም ጠንቃቃ መሆን አለባቸው እና success የሚሆኑት እናቶች በሚመሯቸው፣ አባቶች የራሳቸው ድርሻ አላቸው። ግን
ልጆች ትልቅ ኢንቨስትመንትም ስለሆኑ።
አዎ፣ እና እናቶች ጠንካራ ሆናችሁ ልጆቻችሁ ላይ ስሩ። በጣም እናት የሰራችው ልጅ ብዙ ጊዜ success ነው የሚሆነው። ያለ አባት አይሆንም፣ ግን እናቶች
አዎ፣ ብዙ ጊዜ ከእናቶቻቸው ጋር ስለሚሆኑ ስለሚያሳልፉ።
እና በስራችሁ ጠንክሩ፣ ጎበዝ ሁኑ። ጎበዞች ናቸው ብዙ እናቶች። ያለ አባት የሚያሳድጉ ሴት እህቶች፣ ሴት እናቶች አሉና እናንተም በጣም ክብር ይገባችኋል። ባሌ ስለምታግዘኝ፣ ሁልጊዜም ከጎኔ ስለሆንክ፣ ምርጫዬን ስለምታከብርልኝ፣ ሁልጊዜም ደስተኛ እንድሆን ስለምትጥር አመሰግንሃለሁ። በጣም ነው የማመሰግነው። Thank you.